አብርሃም ሽታ እባላለሁ። የደን ጤና ጣቢያ ኃላፊ ነኝ። ሽልማት መበርከቱ እንደኛ ለቀጣይ ለምንሰራቸው ምናልባት በ2014 በጀት ዓመት ከፈጸምናቸው ተግባራት አኳያ እንደ ወረዳ ካሉት ጤና ጣቢያዎች ሁለተኛ በመውጣት በተለያዩ ተግባራት እንግዲህ የጤና ተግባራት በርካታ የሆኑ ተግባራትን እናከናውናለን። ከነዛ ተግባራት ውስጥ እንግዲህ የተሻለ አፈጻጸም አላችሁ፣ የተሻለ ፈጽማችኋል በሚል ሁለተኛ በመውጣት እንግዲህ 10,000 ብርና የምስክር ወረቀት እንደ ክላስተር የተሸለምንበት ሁኔታ አለ። እንግዲህ ይህን ሽልማት ይዘን ለቀጣይም የተሻለ ስራ እንሰራለን ብለን እናስባለን። ይህ ሽልማት እንግዲህ ለእኛ ምን ይጠቅማል የሚለው ከ2014 በጀት ዓመት ከፈጸምነው የተሻለ ስራ የተሻለ እንግዲህ የነበርነውን በጥንካሬ የነበርንባቸውን በተሻለ ደግሞ ከዛ የተሻለ እንሰራለን ብለን እናስባለን። ከዛ ውጭ ደግሞ ድክመት የነበሩብን ችግሮች ደግሞ በመቅረፍ እንዲሁም ማህበረሰቡን የተሻለ አገልግሎት እንሰጣለን ብለን እናስባለን። ሌሎች ተቋማት ምናልባት እንግዲህ የተለካንባቸው ተግባሮች አሉ። እንግዲህ እነዚህን ተግባሮች ስንፈጽም በአንድም በሌላም ጥንካሬም ድክመትም ነበሩባቸውና ስለዚህ እኛ ጋር የነበሩ በፕሬዘንቴሽንም በተለያየ ሲቀርቡ የነበሩ ጥንካሬዎች አሉና እነሱን ተግባራት ወስደው ቀጥታ በተቋማቸው ደረጃ ያለውን ነገር በጥንካሬ የታዩትን ነገሮች ወስደው ቢተገብሩ የተሻለ ስራ ይፈጽማሉ ብዬ አስባለሁ። መጨረሻ የማስተላልፈው መልእክት ምናልባት እንግዲህ የጤና ስራ ማለት ህይወት ላይ ነው ብዙ ጊዜ እንትኑን የምናሳልፈውና ስለዚህ ሁሉም የጤና ሙያተኛ ወይም ድጋፍ ሰጪ ሰራተኛም ቢሆን ህይወት ላይ ስለሆነ ስራችን የምንሰራው እዚህ ላይ ያለውን ነገር የተሰጠን ኃላፊነት ጠንቅቀን መስራት መቻል አለብንና ምናልባት ይህን ስራ ስንሰራ ህይወት ላይ ያለውን ሁኔታ በደንብ ትኩረት መስጠት መቻል አለብን። የተወሰነ ስህተት ብንሰራ ህይወት ልናጣ ስለምንችል እዚህ ላይ በደንብ ሁላችንም በጥንቃቄ መስራት እንዳለብን መልእክት አስተላልፋለሁ።